ከ2023/24 የውድድር ዘመን ጀምሮ ማለት ነው አርሰናል ከቆመ ኳስ ተመልከት ምን ያህል ግብ እንዳገኘ፣ ወደ 31 ግብ አርሰናል ማስቆጠር ችሏል። ለዚህ ደግሞ ትልቁን ሚና የተጫወተው ኒኮላ ጆቨር በቃ ምስጋና ይግባውና ቡድናችንን እንዴት እንደታደገው መቼም በእሁዱ ጨዋታ አይተናል አይደለም? ትርፍዬ እንደዛ ቀጥቅጣ እንዳደነግጡ፣ ትርፌ አይደለችም የተኮሰችው፣ ጅራፍ ነው፣ ቦሄ ስለሆነ ነው። እና በዛውም ደግሞ እንኳን አደረሳችሁ። እና ትርፍዬ አስቡት እንደዛ ቀጥቅጣ ግብ አግብታ ቢሆን ኖሮ በቃ አልቆልን ነበር። ግን የበለጠ እንግዲህ አስቡት በጣም በቃ ከቆመ ኳስ ግብ አስቆጥረን መዝጋታችን ምን ያህል እንደጠቀመን። ያቺ ግብ በቃ ያቺ አንድ ግብ ትልቅ ነገር ነው የፈታችው፣ ትልቅ ችግር ነው የፈታችው። ከተማውን በደንብ ነው በቃ የከተማውን ሰላም ነው የጠበቀችው ነው የምልህ። ሊቨርፑል ነው የሚከተለው በዚህ ረገድ የማይታማው ሌላኛው ሊቨርፑል ነው። ግን አያችሁት፣ ሊቨርፑል ለምሳሌ የዋንጫ ቡድን ነው፣ ግን በ open play ም እነሱ ግብ ያስቆጥራሉ። እኛ ደግሞ በ open play ለማስቆጠር በጣም ደካማ ነን። So መስራት ያለብንን ነገር በደንብ ከሊቨርፑል መማር አለብን ማለት ነው አይደለ? አንደኛ እነሱ የእኛን share ያደርጋሉ፣ እኛ dominate ያደረግንበትን ነገር share ያደርጋሉ set piece ን። እኛ ግን በ open play ወይም እነሱ በደንብ ያላቸውን ነገር እንኳን share አናረግም። So በኦዴጋርድ ቦታ ላይ ሌላ ተጫዋች የሚመጣ አይመስለኝም። አሁንም ከነ ኦዴጋርድ እና ማርቲኔሊ ጋር እየተቃጠልን መቀጠላችን ነው። ግን አይመስለኝም በእነዚህ ልጆች ዋንጫ ቦታ የሚደረስ አይመስለኝም። እኔ ብትታዘቡኝም ታዘቡኝ። ከዛ ባለፈ ቶተናም ኤቨርተን እያለ ቁጥሩን ተመልከቱት፣ ወደ ታች ይወርዳል። ለማንኛውም follow፣ like፣ share አርጉ ነው ምልህ። Follow፣ like፣ share። በርከት ያሉ ጨዋታዎችን ለመመልከት ሞክሬ ነበረ። ከአስቶን ቪላ ጨዋታ ጀምሮ ማለት ነው የሲቲን፣ የሰንደርላንድን፣ የቼልሲን እና የአርሰናልን ጨዋታ ተመልክቻለሁ። ከዛ ባለፈ አርብ ዕለታም የሊቨርፑልን ጨዋታም እንዲሁ ተመልክቻለሁ። ታዲያ ሁለት ግብ ጠባቂዎች በደንብ አድርገው save ሲያደርጉ ተመልክቻለሁ። ከዛ ባለፈ ዴቪድ ራያ ነው እንግዲህ እስካሁን ቢያንስ ባለው ወደ ሰባት ያህል save ኦችን ማድረግ የቻለው። በማንቸስተር ዩናይትድ እና በአርሰናል ጨዋታ ያው ማንቸስተር ዩናይትድ የበላይነቱን በተለይ ደግሞ በማጥቃቱ ረገድ የተዋጣለት ነበር ማለት እንችላለን። ከአርሰናል አንጻር አርሰናል የበለጠ እንግዲህ ኳሱን ሰጥቶ ማለት እንችላለን። በእርግጥ ሰጥቶ እንኳ ባንል ግን ደግሞ የበለጠ dominate አድርጎ የነበረው ማንቸስተር ዩናይትድ ነበር በማጥቃቱ ረገድ። ታዲያ በጣም አስፈሪ ሙከራዎች ሲያደርግ ነበር። ይህንንም ዴቪድ ራያ በደንብ አድርጎ ተወጥቶታል። ከዛ ባለፈ ግን አርብ ዕለት በነበረው ጨዋታ እንዲሁ ሊቨርፑል በጣም dominance ነበረው። ሁጎ ኤኬቲኬን ሁሉ ሳደንቅ ነበረ። ከዛ ባለፈ የሊቨርፑል ያጨዋወት መንገድ እጅግ በጣም ማራኪ ነው። ፔትሮቪች ትንሽ ደከም ብሎብኛል፣ ግን ከደካማነትም ባለፈ ደግሞ ሲያሳይ የነበረው ብቃት እኮ ነበር። ሲመልሳቸው የነበሩ ነገሮች ነበሩ። ግን ደግሞ ወደ ስድስት ያህል save ኦችን ማድረግ የቻለው ሌላኛው ግብ ጠባቂ ነው። ትንሽ የመሬት ኳስ ላይ ድክመት አለበት። Anyways ይስተካከላል ብዬ አስባለሁ። ወደ ሶስት ግብ ጠባቂዎች አራት ያህል save ኦችን በማድረግ በተርታ ተቀምጠዋል ማለት ነው። ግን ደግሞ እነዚህ ግብ ጠባቂዎች በቀዳሚነት በ save ረገድ የተቀመጡ ናቸው። Follow፣ like፣ share አድርጉ። ያ ይመቻችሁ። አርሰናል ቤት ውስጥ ከተወሰኑ ውሳኔዎች መሀል አንደኛው የቪክተር ዮኬሬሽ ፔናልቲ መቺነት ነው። ከዚህ በኋላ የአርሰናልን ቤት ፔናልቲ የሚመታው ቪክተር ዮኬሬሽ ይሆናል። ይህንን ውሳኔ ሚኬል አርቴታ ወስኗል ይመስለኛል። ጸጉሩን ነካ ምናምን የተባለውን ነገር ሳይሰማ የቀረ አይመስለኝም። ምክንያቱም የምንወዳቸውና እናከብራቸው የነበሩ ሰዎች አሁን ቀለውብን የበለጠ ኳሱን ከማየት በዘለለ ይሄ ኳሱን ማየቱን ትተው የበለጠ ምን አይነት ታክቲካዊ ውሳኔ ተወሰነ፣ ምን አይነት አሰልጣኙ ሊጫወትበት የፈለገው መንገድ ምን አይነት ነው የሚለውን ጨዋታውን ለማየት እና analysis ለመስራት፣ የበለጠ ጨዋታውን analyze ለማድረግ ያልፈቀዱ ወይም ደግሞ ለማነስ የፈቀዱ ሰዎች ፀጉሩን ሲቆጥር እጅና ፀጉሩን ብቻ ሲከታተሉ ስለነበረ no, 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 no፣ ቆይ ቆይ ግብ ላስቆጥራቸው ብሎ ያሰበ ይመስለኛል። እና እሱንና ዮኬሬሽንና ሴሽኮን የሚተቹ ሰዎች ገና በወዳጅነትና ገና በአንድ ጨዋታ ይገርሙኛል፣ የምር ማለት ነው። እንጃ ብቻ ግን እንደው አይከብድም? ይከብዳል። ብቻ እንደው ቢቻል ትልቅ ብንሆን አሪፍ ነው። ይሄ ትልቅ ቢያንስ ለቪዲዮ ምናምን ሳይሆን እንደ ትልቅ ብናስብ አሪፍ ነው። ወይ ደግሞ ስማችንን ትልቅ የነበረውን ስማችንን ይዘን ብንቀጥል አሪፍ ነው ብዬ አስባለሁ። ይመቻችሁ። ብቻ ግን ማለት ነው እኔ አንድ ሚካኤል አርቴታን የምለው ነገር penalty taker ማድረጉ አሪፍ ነው። የበለጠ የልጁን ስነ ልቦና ከፍ ሊያደርገው ይችላል። ግን የበለጠ ደግሞ ከማድዌኬ ሌላ service ሊያደርገው የሚችለውን ተጫዋች ማጣመሩ አይቀድምም፣ እከሌ ይሆነዋል ብሎ ማስፈረምም ካለ ማስፈረም፣ አለበለዚያ ያሉትን የበለጠ ለእሱ service እንዲያደርጉ ማጎልበት የተሻለ ነው ብዬ አምናለሁ። ያንን አላየሁም በባለፈውም ጨዋታ ምናልባት ከአትሌቲኮ ቢልባኦ ጨዋታ ውጪ። ብቻ ግን ይሄ ነገር ላይ ቢታሰብ አሪፍ ነው። Follow፣ like፣ share እንዳይረሳ። ይመቻችሁ።
ሰበር መረጃ፣ ሊያንድሮ ትሮሳር አሁን ከደቂቃዎች በፊት በወጣ መረጃ መሰረት ሊያንድሮ ትሮሳር ከአርሰናል ጋር እስከ 2027 ድረስ ለመቆየት መስማማቱ ተገልጿል። በተለይ ደግሞ ልክ እንደኔ ሊያንድሮ ትሮሳርን የምትወደው ከሆነ ይሄ መረጃ ያስደስትሃል ነው የምልህ። ለማንኛውም የምር ማለት ነው እኔ በጣም ደስ ብሎኛል። ምክንያቱም በአርሰናል ቤት ውስጥ ካሉ ምናልባትም ከቡካዮ ሳካ ቀጥሎ ምርጥ ጨራሾች መሀል አንደኛው ብዬ ከምጠቅሰው መሀል ሊያንድሮ ትሮሳር ነው ለእኔ። እና ከዚህ በፊትም ስል እንደሰማችሁኝ ለእኔ ማርቲኔሊ ለቆ ትሮሳር ቢቆይ ይሻለኛል እል ነበረ። እና አሁን ማርቲኔሊ ላይ በተለይ ደግሞ ከማን ዩናይትድ ጋር በነበረው ጨዋታ አርቴታ እንደተከፋበትም ጭምር በማርቲኔሊ መረጃዎች እየወጡ ይገኛሉ። እኔ የሆነ ነገር ይሸተኛል። ማርቲኔሊ ሊለቅ የሚችልበት እድል እጅግ በጣም ሰፊ ይመስለኛል። ምናልባት አንድሪያ ቤርታ እሱን ከሽያጭ ዝርዝር ውስጥ ሳያካትተው የቀረ አይመስለኝም። ግን ይሄ ነው ብዬ መረጃውን ለመናገር ይከብደኛል። ብቻ ግን እንደ ገነር ብሎግ መረጃ መሰረት ግን ሊያንድሮ ትሮሳር ከአርሰናል ጋር እንዲሁ ለመቆየት ተስማምቷል ነው የሚለው። ለእኔ አሪፍ ውሳኔ የምር ማለት ነው። እኔ ማርቲኔሊ ይዘነው ባንሄድና ቢያንስ ማዱዌኬ እና ትሮሳር ብቻ ቢጫወቱ ራሱ ደስተኛ ነኝ የምር ማለት ነው። እና በጣም ተከፍቼበታለሁ በማርቲኔሊ። አሁን ባለፈው በቃ ካላፊዮሪን አጋልጦት ነበረ ነው የምልህ። እኔ የማይሮጠው ትሮሳር ይሻለኛል። ቢያንስ እዛው አካባቢ ቆይቶ ቢያንስ የሆነ ነገር ይፈጥራል ወይ ተቀይሮ ገብቶ የሆነ ነገር ይፈጥርልኛል ለእኔ ከማርቲኔሊ ይልቅ ማለት ነው። እና ብቻ ግን ይመቻችሁ። የትሮሳር ውል ማራዘም ያስደሰታችሁ ግን እሱ ከቆየ ሌላ ተጫዋች እንደማይመጣ እወቁት። ይህንን ከወዲሁ እወቁት። ከዚህ በኋላ አርሰናል ቤት ውስጥ ፊርማ ይኖራል ብሎ መጠበቁ ከባድ ሊመስል ይችላል። በጣም ከባድም ነው ብዬ ነው ማምነው። ብቻ ግን እኔ ትሮሳር ውል ለማራዘም መስማማቱ ራሱ ደስ ብሎኛል። ይመቻችሁ። የሆነ ጊዜ ላይ ትዝ ይላችሁ ከሆነ ማለት ነው ቤን ዋይት ነበረ እንደዚህ ተጫዋቾችን bully በማድረግ የሆነ nervous ያደርጋቸውና አርሰናል ግቦችን ያስቆጥር ነበረ። የሆነ ጊዜ ብቻ ሳይሆን ከ2 የውድድር ዘመን በፊት ማለት ነው። እና የዛኔ ተውት በቃ። ሳሊባ አራት ስራ ሶስት ስራ እኮ ነው ሲሰራ የነበረው። ይሄንን image ው በእጁ ልብሱን ለማውለቅ እንዲህ ሻወር ሊያስወስደው ነው የሚመስለው። ከዚያ ደግሞ ሌላ image ላሳ ይኸውልህ እዚህ ጋር አየው፣ በቀኝ እጁ ይሄ እዚህ ጋር አይተኸዋላ፣ ባይንዲርን ይተነኩሰዋል። እዛ ጋር ልብስ ያወልቃል በግራ እጁ። ከዚያ ደግሞ በጭንቅላቱ እንዲህ ሊሻማ አስበኸዋል። ከዚያ ደግሞ በጀርባው እኮ block አድርጎታል፣ የሆነ ገፍቶታል ነገር። ብቻ በቃ ዛሬ ስንጨቀጨቅ ዋልን በዊሎ ስራ። ይመቸው ግን ዊሎ የምርማ። እኔ ግን እንደው ነዳጅ አባከንን እናንተ። ዝም ብለን እኮ በቤት መኪና ማለት ነው እንትናን ካላፊዮሪን፣ ሳሊባን፣ ራይስን፣ ከዚያ ራያን በቃ እነዚህን ብናደርሳቸው አራቱ ብቻ ቢጫወቱ አንድ ግብ አለን። ከዚያ ደግሞ ብዙ ግቦችን አድነናል። ጨዋታውን ገለን መምጣት እንችል ነበር። አይ የባስ ወጪ ወጣ፣ የባስ ወጪ ወጣ። ይመቻችሁ። ብቻ ግን ይሄን ነገር ክሮንኬ እንዳትሰማ። Follow፣ like፣ share አድርጉ።